ወደ ባልንጀራን መውደድ ትምህርት 2 ክፍል 6 እንኳን ደህና መጣችሁ። በክፍል 5 የሚጠሉንን የምንወድበትን ምክንያት እንደ እግዚአብሔር ልጆች ከእግዚአብሔር ባህሪ ጠላትን መውደድን ስለተማርን ነው ብለናል። በዚህ ትምህርታችን ደግሞ ወርቃማውን ሕግ እንመለከታለን። ኢየሱስ በተራራው ስብከቱ መጨረሻ ምዕራፍ የሰው ልጅን ድርጊት የሚመዘንበትን ወርቃማውን ሕግ ሰጥቷል። እንግዲህ ሰዎች ሊያደርጉላችሁ የምትወዱትን ሁሉ እናንተ ደግሞ እንዲሁ አድርጉ፣ ሕግም ነቢያትም ይህ ነውና ብለዋል። ጌታችን በዚህ ክፍል የተናገረው ንግግር ወርቃማው ንግግር የተሰኘው የሮማ ንጉሥ ከነበረው ከአሌክሳንድረስ ሴቨረስ ጋር ተያይዞ እንደሆነ በትውፊት ይነገራል። ይህ ንጉሥ ከክርስቶስ ልደት በፊት የነበረ እና ሮማን ያስተዳደረ ሰው ሲሆን ክርስቲያን ያልነበረም ነው። የጌታችን ንግግር እጅግ ስለመሰጠውና ለመልካም አኗኗር ይረዳል ብሎ ስላሰበ በወርቅ በቤተ መንግስቱ አጽፎት ነበር ይባላል። ከዚህም ታሪክ በመነሳት የጌታችን ትምህርት ወርቃማው ሕግ የሚባለውን ስያሜ እንዲያገኝ ሆኗል። ጌታችን በብሉይ ኪዳን ያሉትን 613 ሕግጋት የጨመቃቸው ለእናንተ ሊደረግላችሁ የምትፈልጉትን ለሌሎች አድርጉ በማለት ነው። ጌታችን ይህንን ከማለቱ በፊት እንኪያስ እናንተ ክፉዎች ስትሆኑ ለልጆቻችሁ መልካም ስጦታ መስጠትን ካወቃችሁ በሰማያት ያለው አባታችሁ ለሚለምኑት እንዴት አብልጦ መልካም ነገር አይሰጣቸውም ሲል ጠይቋል። ከጥያቄው ሁላችንም መልካም ስጦታ እንዲሰጠን መፈለጋችን እንገነዘባለን። ሰዎች በቸርነት እንዲያስተናግዱንም እንፈልጋለን። እንደ ትምህርቱ ለእኛ የምንፈልገውን ነገር ሌሎችም ማሳየት ይኖርብናል። ይህን በማለቱ የእግዚአብሔር ቸርነት ተካካይ እንደሌለው እያሳየን ነው። የእግዚአብሔር ቤተሰብ መሆን የሚፈልጉ ይህንኑ የእግዚአብሔርን ባህሪ ሊኖሩት ያስፈልጋል። ወርቃማው ሕግ መልእክቱ ታላቅና ሞጋች ነው። ሞጋችነቱ የሚመነጨው ከሰውነት ባህሪያችን ጋር ስለሚጋጭ ነው። ሰዎች በተለየ መልኩ መታየትና ሞገስን ማግኘት እንወዳለን። ለራሳችን የተሻለ እድል፣ የተሻለ ግብዓት፣ የተሻለ ደስታ፣ ጤና፣ ምኞትና ደህንነት እንፈልጋለን። ወርቃማው ሕግ ለዚህ በተለየ መንገድ መታየት ለሚፈልገው ማንነታችን ማርከሻ ነው። ሰዎች እኛን እንዲያስተናግዱት በምንፈልገው መንገድ የምናስተናግዳቸው ከሆነ ሕይወታችንን ከሌሎች ቀድሞ መገኘት በሚለው መርህ መመራቱ ያበቃለታል። ሕይወታችን ከሌሎች ጋር መካፈል ስለምንፈልግ ለሰዎች ቸርነትና ርኅራኄ እናደርጋለን፣ ለእኩልነታቸውም እንሰራለን። ወርቃማው ሕግ የተለየ ሞገስ ይገባኛል የሚለው ማንነት ተቃርኖ እኛ ራሳችን ከሌሎች ጋር በእኩል አተያይ እንድንመለከት ያደርጋል። የወርቃማው ሕግ ሌላው ሞጋችነቱ ሰውነት የስነ ምግባር መርህን ሲፈልግ ማንሳት ሳይፈልግ ለመጣል ከመፈለጉ ጋር ይያያዛል። ስለዚህም የስነ ምግባር መርሃችን ለተወሰኑ ሰዎች እንዲሰራ፣ ሌሎችን ደግሞ እንዳያካትት፣ የተወሰኑት ቦታ እንዲተገበር፣ ሌሎች ጋር ደግሞ እንዲተው እንወዳለን። ከኛ እንደ አንዱ ከሆነ ራሳችን እንደምንወድ ልንወደው እንፈልጋለን። ከኛ ውጭ ሲሆን እንጨክንበታለን፣ ስለ እሱ ግድ አይኖረንም። ጌታችን ይህንን በመቃወም በምታደርጉት ነገር ሁሉ ለእናንተ እንዲደረግላችሁ የምትፈልጉትን ለሌሎች አድርጉ በማለት የእኛን ምርጫና ጥቅም የሚያስቀድመውን ሰዋዊ መርህ ፍጻሜ አበጅቶለታል። ጌታችን መከተል የሚፈልጉ የስነ ምግባር ሕጋቸው ሲፈልጉ የሚተገብሩት ሳይፈልጉ የሚተውት ሊሆን አይችልም። ጌታችንን መከተል የሚጠይቀው የሁል ጊዜ መሰጠትን ነው። የትኛውም አይነት ሰውና ቦታ ከዚህ የስነ ምግባር ኃላፊነት ክልል ውጭ አይደለም። በጥቅሉ ጌታችን ያለው የብሉይ ኪዳን የስነ ምግባር ሕግጋት መርህ የሚጠቀለለው ለሌሎች ቸርነትን በሚያሳይ ሕይወት በመኖርና ራስን ማስቀደም የሚፈልገውን ውስጣዊ ጉትጎታ በመቋቋም ነው። በተለየ መንገድ መስተናገድ ምንፈልግ ከሆነ እኛም እንዲሁ ሌሎችን ማስተናገድ አለብን። ሌሎችን በሆነ መንገድ እንዲመለከቱን የምንፈልግ ከሆነ እኛም በተመሳሳይ መንገድ ልንመለከታቸው ያስፈልጋል። የጌታችን የባልንጀራ መውደድ ስነ ምግባር ያልተለመደና ዓለም አቀፋዊና ለአብርሃም የተሰጠውን ተስፋ መልሶ ያንሰራራ ነው።